ስነ ጽሁፍ እንግዲህ ዘመናዊ የምንለው ያው ከቅኝ ገዢዎች ከ19ኛው ክፍለ ዘመን ወዲህ የተጻፈው ነው።
ይሄ የነበረው በተለይ የሙስናና የስነ ምግባር መዝቀጥ ህብረተሰቡን ነፃ መሆን የሚባለውን ነገር ሁሉ ጥያቄ ውስጥ የከተተበት ጊዜ ነበረ።
Beautiful one በ TI መጨረስ ሲገባው በ TY ይጨርሳል።
ጋና ብቻ ሳትሆን ብዙ የአፍሪካ ሀገሮች more or less ተመሳሳይ የሆነ ነገር ነበረባቸው።
የዚህ ትልቁ መጽሐፍ style መገለጫ ምንድን ነው? Symbolism።
ተወዳጅ የሆነበት ምክንያት ዘመን ተሻጋሪ መጽሐፍ ስለሆነ ነው።
እያንዳንዱ ቤት የሚገባ feeling ን ይዞ ነው የተነሳው።
ህይወት ከአፈር ወጥታ ህይወት ወደ አፈር እንደምትመለስ በደንብ አድርጎ ያሳየናል።
ምንም ሙስና ከገንዘብ ጋር የተያያዘ ምናምን ነገር የለበትም። አንዳንድ ቦታ ላይ psychologically corrupt ነው።
ጸያፍ ነው፣ እንዲህ አይባልም፣ ይሄ በአደባባይ አይነገርም፣ ይሄ በሰው ፊት አይነገርም የሚባሉትን ነገሮች እሱ በድፍረት
ሙስና ከሚያስከትለው ኢኮኖሚያዊ ቀውስ በተጨማሪ በሙስናና በማንነት መቃወስ ማለትም identity crisis እንዲሁም በሙስናና በአደንዛዥ እጽ ሱሰኝነት መካከል ቀጥተኛ ቁርኝት እንዳለ ኪናዊ በሆነ አቀራረብ በድርሰቱ ተመልክቷል።
የባለስልጣኖች ባህሪ ነው። ምን ጆሴፍ ኮምስን ለምን አትወስድም? ጆሴፍ ኮምስን፣ ጆሴፍ ብሎ አፍሪካዊ ምናልባት በመጽሐፍ ቅዱስ ካልነው በስተቀር የለም። አሁን ይህንን ስም ከቅኝ ገዢዎች የወረሱትን ስም ትተው የራሳቸውን አፍሪካዊ ስም የሚጠሩ ሰዎች አሉ። ለምሳሌ ኬንያዊ ንጉጊ ዋታንጎ ነው፣ ጄምስ ንጉጊ ነበር። ይሄ አንድ ቅንጦት የሚያመጣው በሽታ ነው። ሁለት identity crisis ነው። Identity crisis ነው ምንድነው? የማንነት ቀውስ አይነት ምንድነው ነገር።
ከዚህ ከተራው ህዝብ የመለየት ፍላጎት ይመስለኛል። ሙስና አንደኛ በላብ በወዝ የማታገኘው ገንዘብ ስለሆነ የምታገኘውን ገንዘብ የምትጠቀምበት መንገድ እንኳን manage ልታደርገው የማትችለው ነው የሚሆነው። ስለዚህ ምን ይሆናሉ? አብዛኛዎቹ ነገሮች መሰረታዊ ነገርን ያልፉና luxurious ይሆናሉ። ከሰው የምትለይበት ነገር ነው የምታደርገው እና ያ መለየት ማለት psychologically ወደ ነጮቹ የተጠጉትም ይመስላቸዋል። ስለዚህ ራሳቸውን በ color አንድ የሆኑትን ነገር gap መፍጠር ነው። Gap ኡ እንዴት ነው የተፈጠረው? Indigenous የሆነ ስሙን መቀየር፣ ለልጆቻቸው የሚሰጧቸውን ስሞች ከአኗኗር style ኣቸው ውጪ ማለት ነው። ስለዚህ የሁለትም ነገር የፈጠረባቸው ይመስለኛል። አንዱ የነጮቹም ተጽዕኖ፣ ሁለተኛውም ይሄ በገንዘብ አላግባብ የሆነ የተገኘም ገንዘብ የሚጠቀሙበት መንገድ።
በታሪኩ የምናየው ስር የሰደደ ሙስናና የስነ ምግባር ብልሽነት በድንገት የተከሰተ ነው ወይስ የቀደመ መሰረታዊ መነሻ ነበረው?
የስነ ምግባር ችግር ካለብህ፣ የግብረ ገብነት ችግር ካለብህ ወደ ሙስና ያመራሃል። ፈሪሃ እግዚአብሔር ካለብህ ወደ ሙስና ልትገባ አትችልም። Corruption የውጭዎቹ ተጽዕኖ ነው የሚሆነው። አፍሪካ ባህላዊ society ዎች፣ ህብረተሰቦች የራሳቸው የሞራል ህጎች፣ ወጎች፣ መመሪያዎች ነበሯቸው፣ እስካሁንም አሏቸው። የአውሮፓውያን መምጣት ግን አንዱ ትልቁ አፍሪካ ላይ ያደረገው ኪሳራ የባህል ወረራ ነው። ባህል ወረራ ብዙ ነገር ነው። Identity ን ጨምሮ፣ ቋንቋን ጨምሮ፣ curriculum ን ጨምሮ፣ የብሔራዊ ባንዲራ መዝሙርን ጨምሮ፣ የአለባበስ የአበላል ስርዓትን በሙሉ ጨምሮ፣ የ social focus ን ባህል ሁሉ ጨምሮ erode የሚያደርግ ነው። ስነ ምግባር ብልሽት ከውጭ የመጣ ወረራ እንደሆነ ነው የብዙዎቹ እምነት። ምናልባት research ሊያስፈልገው ይችላል። ይሁን ብዙዎቹ social ills ከውጭ የመጡ ናቸው የሚባለው የሴት አዳሪነት መስፋፋት፣ የሙስና፣ የፈሪሃ እግዚአብሔርነት መጓደል፣ ለሌሎች ማህበራዊ አስተሳሰብን አለማዳበር፣ ግለኝነት ይበዛል። ስለዚህ game እዚህ መጽሐፍ ውስጥ
አሁን በዚህ በ African corruption ላይ የተጻፉ ጽሁፎችን ስታይ ምናልባት የእኛን ሀገር ሁኔታ exclude አድርጎ ለሙስናው root cause ኡ ራሱ ይሄ colony system ኡ ነው ብሎ ነው የሚጽፉት። እንግዲህ ይሄ ነገር ነው አይደለም የሚለው ነገር እንትን አከራካሪ ነው። ግን ልክ ከነጻነት በኋላ የሚመጡ ሰዎችንም የቀረጿቸው መንገድ የፈጠሩባቸው አስተሳሰብም የነጮቹ አይነት ነው። ስለዚህ መጥተው ምንድን ነው አንዳንድ ጊዜ ብዙ ሰዎች እንደሚሉት በጥቁር ቆዳ የነጮች እንደሚገዟቸው አድርጎ ነው የማሰብ ነገር ነው። ይሄ የነበረውን ተስፋ በጣም የሚያጨልም የሚያወርድ ነው።
ተምረው እኩል ተምረው አሁን እዚህ ታሪክ ውስጥ የምናየው አብረውት የተማሩት ሰዎች እነ መምህር ምናምን የምንላቸውን ሰዎች የሚኖሩበት ህይወትና ያ የተለየ ነው። ስለዚህ ይሄ የሱስም ጉዳይ አብሮ ታስቡበት የሚደረግበትም ሁኔታ አለ። እነኛ የተማሩ አገሪቷን ለመለወጥ ይችላሉ ተብሎ የሚታሰቡን ሰዎችን የማኮላሸትም ሁኔታ ሆነ ተብሎ የሚታሰብበት ሁኔታ አለ። ተስፋ የመቁረጡም የሚያሳይበት እንዴት ነው፣ መምህሩ እኮ የለመድኩት የሚልበት አንድ ቦታ አለ። ይህንን እንትን የለመድኩበት ቦታ ብሎ የሚያሳይበትን መልክ አለው። ስለዚህ ያ ምንድን ነው? ጫናው መዝቀጡ የሚያመጣው ነገር ነው። ስለዚህ መርሳት፣ ያንን እውነተኛውን ነገር ለመርሳት የሚደረግ።
ለምን ጉቦ አልተቀበልክም በሚል ከባለቤቱ የሚሰነዘርበትን የነገር ሽንቆጣ በመሸሽ ሰውየው ጓደኛው ወደ ሆነው መምህር ቤት በሌሊት ይጓዛል። በመጽሐፉ ውስጥ የሰውየውና የመምህሩ ወግ ሰፊ ክፍሎችን ይይዛል። ለመሆኑ መምህሩና ሰውየው ምንን የሚወክሉ ገጸ ባህሪያት ናቸው?
መምህሩ በጣም ብዙ ነገሮችን የሚያውቅ ነው። በጣም ብዙ ነገሮችን የሚያውቅ፣ ብዙ ነገሮችን ማመዛዘን የሚችል እና በጣም ጥልቅ የሆነ ልምድ፣ ጥልቅ የሆነ experience ያለው ሰው ነው። እሱም ከሰውየው ጋር በጣም የሚመሳሰልበት ነገር አለ። ግን እሱ ብቻውንም ስለሆነ፣ እዛ መጽሐፍ ላይ ያለው ስለሆነ፣ ብቻውን ስለሆነ ብዙም pressure የለበትም። ስለዚህ ያውቃል ለምን አንድ ነገር ለምን happen እንዳደረገ መሰረቱን ያውቀዋል። ወዴት ሊሄድ እንደሚችልም ይገምታል። ይሄ እንግዲህ ከአእምሮ ብስለት ጋር የተያያዘ ነገር ነው እና በራሱ በኩል ያለውንም ድክመት በደንብ የሚረዳና አመዛዝኖ በ society ም በራሱ መካከል ያለው ነገር አመዛዝኖ የሚጓዝ አይነት ሰው ነው።
ምናልባት መምህሩ በባህሪው character ኡን ስናየው አሁን ወደ ከዚህ ከሰውየው ከሚለው ጋር ባላቸው dialogue ስንመለከት ሁሉም ትግሉም ሁሉም ነገርም ውጤት እንደማያመጣ አድርጎ የሚያስብ ተስፋ የቆረጠ ሰው ይመስላል። ግን የሚመለከትባቸው መነጽሮች፣ የሚመለከትባቸው መንገዶች ግን ምሁራዊ የሆኑ ናቸው። ስለዚህ ምናልባት ይሄ መምህር ብለን የምንላቸውን society ክፍሎች እንዲወክሉለት፣ ሁሉንም እንዲወክሉለት የተጠቀመበት ነው ማለት ይቻላል።
ሰውየውና መምህሩ በማህበረሰብ መደብ አከፋፈል የአንድ ጎራ ሰዎች ናቸው። ያው ምንድን ነው የሚባለው፣ victim ኦች ናቸው። የዛ ህብረተሰብ ጉቦ ውስጥ የሉም፣ ስልጣን ውስጥ የሉም፣ የተደላደለ ኑሮ ውስጥ የሉም፣ victim ኦች ናቸው። በዛ share የሚያደርጉት የጋራ እንትን አለ። ጸሐፊው መምህሩ ብለህ ትወስደው ትችላለህ። ጸሐፊው የራሱን አስተሳሰብ በዚህ ሰውዬና በዚህ መምህር አንደበት ነው እያስተላለፈ ያለው። Mouthpiece ኦች ይባላሉ እነዚህ። ስለዚህ ከአርማህ የሚለው ነገር በሙሉ በተለይ በሰውየው ንግግሮች ውስጥ ተካቷል። የእሱ ideology፣ የእሱ philosophy ነው እየወጣ ያለው።
የድርሰቱ ሴራ አወቃቀር እንዴት ይገለጻል? አንዳንድ ሀያሲያን አርማህ ከተለመደው የጊዜ ቅደም ተከተላዊ አተራረክ ወጣ በማለት የተፋለሰ የዘመን ቅደም ተከተል ወይም shifting chronology ለመተግበር ሞክሯል የሚል አስተያየት ይሰነዝራሉ።
ዘመናዊና ጥንታውያን ጸሐፊዎች የሚለያዩበት አንዱ መንገድ ይሄ ነው። አንዳንዱ ከሀ ጀምሮ እስከ ፐ ድረስ ልክ እንደ ግሪክ mythology ምንም ሳይዛነፍ 1990፣ 1991፣ 92፣ 93፣ 94 ምንም ሳይፋለስ linear በሆነ መንገድ የሚሄዱበት ነው። እዚህ ላይ ግን ያ መስመር ተሰብሯል። እሱ በ technically breach of chronology ይባላል። ምንድነው? ጉዳዮቹ ተያያዥነት እስካላቸው ድረስ ከዚህ ተነስተህ ወደፊት፣ ፊት ደርሰህ ደግሞ ወደ ኋላ መመለስ ይችላል። Matter የሚያደርገው ምንድነው? ጉዳዮቹ ተያያዥነት አላቸው ወይ? እና ወደፊት ሄደህ ስለ ኋላ ታወራለህ፣ ኋላ ሆነህ ወደፊት ሊመጣ የሚችለውን ትተነብያለህ። ስለዚህ breach of chronology ጥንታዊውን ያን linear መስመር ያልተከተለ ነው። ዘመናዊ ጽሁፎች እንደዚህ ናቸው። Plot አወቃቀሩ ላይ እንደዚህ ነው። በጥንት ነበር እንደዚህ ከሀ ጀምረህ እስከ ፐ ድረስ ሳትዛነፍ ቀጥ ብለህ መሄድ፣ እሱ የለም።
በታሪኩ ውስጥ የምናየው ድባብ በአመዛኙ ጨለማ ያጠላበት ነው። አርማህ ይህንን ያደረገበት ምክንያት ሙስና ከቶ ሊጠፋ አይችልም የሚል ጨለምተኛ ወይም pessimistic አመለካከት ስላለው ነው የሚሉ አስተያየት ሰጪዎች አሉ።
ይህ ህዝብ ያልም የነበረው ህልም፣ የነበረው ብሩህ ተስፋ ሊገኝ አልቻለም። ስለዚህ bleak ነው መጽሐፉ፣ በሙሉ በጨለማ ውስጥ የተዋጠ ነው። በሙሉ በጨለማ ውስጥ የተዋጠ ነው።
ያንን pessimism ለመግለጽ ነው። Pessimism ምንድን የሚባለው? ጨለምተኝነት፣ ጨለምተኝነት ግን hopefully አንድ ቀን አንድ ቀን ሊነጋ ይችላል፣ አንድ ቀን ሊነጋ ይችላል የሚል ተስፋ ነበራቸው። ጭላንጭሎቹ እሱን ነው የሚያመለክቱት። የቤቱን መኝታ ቤቱን መስኮት ከፍቶ ሲወጣ በምስራቅ በኩል የጠዋት ጨረር፣ ጮራ ምናምን ነገር ያያል። አልፎ አልፎ የሚደሰትባቸው ወቅቶችም አሉ። እንደገና ንክሩማን መንግስት ለመገልበጥ ወታደራዊ መንግስት ሲመጣም የተሻለ ነገር ይዞ መጣ ይሆን የሚል ተስፋ ነበራቸው።
ከርዕሱም እንዳስቀመጠ አይመጣም አላለም። እስካሁን አልመጡም ነው ያለው። እስካሁን አልተወለዱም ነው ያለው። ምናልባት ቆንጆዎቹ ሲል ጥሩ አስተሳሰብ ያላቸው ሰዎች፣ ቀና አስተሳሰብ ያላቸው ሰዎች፣ ፈሪሃ እግዚአብሔር ያደረባቸው ሰዎች፣ በእኛ ሀገር በሃይማኖት ባለው ስተረጉሙ ማለት ነው። በባህልም ደግሞ የማጆሪቲውን፣ የብዙሃንን፣ የታላቆችን እና ያደገበትን የማህበረሰቡን የብዙሃኑን አቋም የሚያንጸባርቁ፣ የሚቀበሉ፣ ተዋደው ፍቅር በፍቅር መኖር የሚፈልጉ ሰዎች እስካሁን አልመጡም፣ አልተወለዱም፣ አልታዩም ነው እንጂ ያለው በፍጹም አይወለዱም፣ አልመጡም፣ አላዩም አላለም። ስለዚህ ተስፋ አለው ማለት ነው። እነዛ ቃላት የአጻጻፉ ለዛ የጠቀመው ይመስለኛል።
መጽሐፉ ስታየው አዎ ድብት ያደርጋል፣ ግን ወቅቱ ነው። አሁን እሱ በወቅቱ የነበሩትን እውነቶች ውስጡ በነገረው ንጹህ ይመስለኛል፣ ውሃ ነው ይመስለኝ። አንዳንዴ ስታየው የሚፈስ የሚያወጣቸውን ሀሳቦች በቃ ንጹህነቱን ማለት ነው ቁልጭ አድርጎ ጽፎታል። አሁን እሱ ያለውን እዛ ጋር ያለውን ጨለማ reality የሚያስፈራውን እውነት ለነገ የተደቀነውን ችግር በውብ ስነ ጽሁፍ ካቀረበ ሌላው ደግሞ ስለ ብርሃኑ ቢጽፍ ምን ችግር አለው?
ገና ነን ነው፣ ገና ጥሩ አእምሮች አልመጡም እና ገና አልተወለዱም። ንጹሐን ገና አልተወለዱም። ጥሩዎቹ ቆንጆዎቹ ገና አልተወለዱም። ጊዜ ይወስዳል፣ ግን ይመጣል ነው። Pessimist ነው ማለት ወይም ደግሞ እንደዚህ ነው ብሎ ማለት በጣም አስቸጋሪ ነው። Pessimist እዛ ላይ መንግስታት የመቀያየር ነገርም አለ እና ደግሞ ይሄ እውነት ነው። በአንድ ጊዜ እንደ እንትን እንደዚህ አድርገህ ነቅለህ የምታወጣው ነገር አይደለም። የሰው አእምሮ ነው መቀየር ያለበት። የሰው አእምሮ ላይ ነው መሰራት ያለበት። አዳዲስ አእምሮዎች ናቸው ከዛ environment ውጪ ያንን ወይ ደግሞ ያንን environment፣ ያንን existing እንትን situation, corrupt situation ያንን መስበር የሚችል ነገር ካልመጣ በስተቀር process ነው።
ምናልባት የአርማህም አስተሳሰብ ሊሆን ይችላል በ character ኦቹ ላይ የተገለጸው። እንዳልኩ ብዙ ጊዜ እኮ አፍሪካ ውስጥ ትልቅ ለውጥ ይመጣል፣ ትልቅ የተሻለ ነገር ይመጣል ብለህ ስታይ ስትጠብቅ የባሰ ነገሮች የሚመጡበት ሁኔታ አለ። ቅድም እንዳልኩት የዚህ የ1960ዎቹ ገደማም እኮ ምናልባት ጋና እኮ 1992 ምናምን አካባቢ ነው ወደ multi party system ወዘተ የመጣችው። ስለዚህ እነኛ ነገሮች መደጋገም በአርማህ ላይም ተጽዕኖ አድርጎ ይሆናል። ከዚህ ነገር መውጣት አይቻልም ወደሚል ነገር ወይም እንደዛው ምንድነው ነጋ ሲባል ጨለመ የሚል አይነት አነጋገር አይደለም። በቃ ጥሩ ነገር አለ ሲጠበቅ ተመልሶ ወደዛ ነገር የመግባት ነገሮች ስራቸውን የሰደዱ ናቸው። ባላቸው ማግኘት በሚገባቸው ነገር ለአገር አስበው በሕዝብ ዘንድ የሚወደዱ ቆንጆ የሆኑ እንደማለት የሉንም፣ ገና አልተፈጠሩልንም።
ታሪኩ መቼቱን ጋና ላይ ቢያደርግም ይዞት ከተነሳው ርዕሰ ጉዳይ አንጻር በጋና ብቻ የተወሰነ ታሪክ ነው ማለት ይቻላል።
አርማህ ጋናዊ ነው። መጽሐፉም ስለ ጋና ነው። ስለ ንክሩማና ከንክሩማ በኋላ ስለመጣው የወታደራዊ መንግስት ነው። ወደ ኋላ ሄዶ even እንግሊዝ በጋና በእንግሊዝ ቅኝ ግዛት ስር በነበረበት ጊዜ ሁሉ የነበረውን ሁኔታ ያብራራል። በ national ደረጃ ካየነው ጋናዊ ስነ ጽሁፍ በጋና የተጻፈ ጋና ውስጥ የበቀለ ነው። በ implication ኑ ግን ሁሉንም የአፍሪካ ሀገሮች እንዲህ አይነት ችግር ያለባቸውን ሀገሮች በሙሉ በተለይ እነ ናይጄሪያን፣ እነ ቡሩንዲ፣ እነ ኮንጎን፣ እነ ኬንያን፣ እነ ኡጋንዳን፣ መፈንቅለ መንግስት የበረከታቸው ሀገሮች፣ ሙስና የተስፋፋባቸው ሀገሮች የመሳሰሉት ነገሮች በሙሉ ያካትታል። አንድ ስነ ጽሁፍ ትልቁ quality እሱ ነው። በአንድ አገር በአንድ እንትን አለመወሰኑ ነው።
ሙስና አለ በደረጃው። እንግዲህ ሙስና በሚኖርበት ጊዜ እኛ ጋር ያለው ምክንያቱ ምንድን ነው የሚለው ልክ ለብዙ ሀገሮች ከሚሰጠው አንዱ አስተሳሰብ ነው። ከፊውዳል አስተዳደር ጀምረን ወደዚህ በምንመጣባቸው ሂደቶች ውስጥ ሁሉ የቆዩ ይህንን የሚያበረታቱ አባባሎች፣ አስተሳሰቦች አሉ።
Rent seeking አሁን እንዲህ ምናምን ስታስብ ያው ከግለሰብ ነው የሚነሳው። Character ኡ በራሱ ትምህርት ነው። በቃ ሲጀመር አርማ አጻጻፉን ስታይ እኔ ለማስተማር ጽፎታል። በጣም አከራካሪ ነው። Rent seeking በአብዛኛው ለወንጀል መነሻ ይሆናል። ሙስና በጣም በሰፋ ቁጥር፣ system እየሆነ በመጣ ቁጥር፣ በርካታ ሰዎች ሰርተው የማግኘት ተስፋቸው እየመነመነ ሲሄድ መኖር ወይም መለወጥ የሚችሉት በምን መንገድ ይሆናል ማለት ነው? በአቋራጭ ይሆናል። ወንጀል ማለት just በመስሪያ ቤት ልበብ የወንጀል እንትኑ ሰፊ ስለሆነ፣ ስለዚህ ሙስና በጣም የደቀቀ ማህበረሰብ ይፈጥራል። አሁን በጋና context፣ የአፍሪካ context፣ የኛም context።
መጽሐፉ ከፈጠራ ስራነቱ ይልቅ ወደ ማህበራዊ ፖለቲካዊ ሰነድነት ያጋድላል የሚል አስተያየት ይሰነዘራል።
ለመነሻ ያህል ይሄ ዓለም አቀፍ ድንጋጌ ነው ማለት ይቻላል። ብዙ በአፍሪካን ስነ ጽሁፍ ላይ ጥናት ያካሄዱ ምሁራን የሚሰጡት አስተያየት ነው። በተለይ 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 አውሮፓውያን፣ አፍሪካውያኖቹ ቢያጋድልም ችግር የለበትም፣ መጀመሪያ የቤታችን እሳት ሳናጠፋ እናንተ ወደምትሉት የስነ ጽሁፍ አይነት ልንመጣ አንችልም ነው የሚሉትና አቼቤ እንዲያውም በጣም ደስ የሚል ተረት አላቸው። የአፍሪካን ችግር ትቶ ስለሌላ መዝናኛ ነገር ወይ ስለ ጨረቃ የሚጽፍ አፍሪካዊ ካለ ከአንድ ነገር ጋር እናመሳስለዋለን። ቤቱ በእሳት ሲቃጠል አይጥ ከሚያሳድድ ሰው ጋር ናክሳስ። መጀመሪያ የራስ ችግር ንፍታ። ያ ችግር ከተፈታ በኋላ አውሮፓውያን ወደሚሉት፣ ዓለም አቀፋዊ ወደሚሉት፣ universal ወደሚሉት እንሄዳለን። ከዛ በፊት ግን ይህ assignment አለብን። ምክንያቱም ከዚህ መነሻ ምንድነው? የአፍሪካ ስነ ጽሁፍ committed literature ነው። ለመዝናኛ ተብሎ የሚጻፍ አይደለም። በመዝናኛ element ኡ ሙሉ ሙሉ ባይኖርም የሀገራችንን ችግር ለመፍታት፣ በህዝባችን ላይ የደረሰውን በደል ለህዝቡ ለማስታወቅ፣ awareness ለመፍጠር የምንጠቀምበት ስነ ጽሁፍ መሰል ነገር ነው ነው የሚሉትና ስለዚህ social function ኑ የ literature ስራ አይደለም የሚሉ አሉ። አፍሪካውያን critics ልክ በእነሱ ሚዛን እንድትመድባቸው ይፈልጋሉ፣ እንድትመዝናቸው ይፈልጋሉ። አፍሪካውያን ይሄን አይቀበሉ። እኛ የራሳችን ሚዛን አለን፣ የራሳችን ችግር አለን፣ የራሳችን የቤት ስራ አለን። ይህን የቤት ስራችንን ከጨረስን ከተወጣን በኋላ ወደዛ ልንመጣ እንችላለን እና purely artistic መሆን አይችልም እና እውነት ነው። ይሄ ብቻ ሳይሆን ሁሉም የአፍሪካ ስነ ጽሁፎች እንደዚህ ናቸው። አፍሪካ ውስጥ ያሉት ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ችግሮች እስካልተፈቱ ድረስ አፍሪካ literature ጸሐፊዎች ሁኔታ በዚህ ነው የሚቀጥለው።
በሰውየው በጸሐፊው አስተሳሰብ ሳይሞት እቺን ነገር ትንሽ ትንሽ ያየ ይመስለኛል።
በተጨባጭ ግን ጋና ከዛ በኋላ ከአፍሪካ ውስጥ ዲሞክራቲክ ከሚባሉ ሀገሮች አንዷ ነች። እስከ ማስታወሰው ድረስ ጋና ውስጥ አንድ አራት ጊዜ መፈንቅለ መንግስት ተካሂዷል። አሁን ከቅርብ ዓመታት ወዲህ ጋና በህዝብ ድምፅ በሚመረጥ መንግስት ነው የምትመራው። ጋና በዲሞክራሲያዊነት ከሚፈረጁ ሀገሮች አንዷ ነች። ይሄ አንዱ ተስፋ ነው። ሰውየው ያን ጊዜ ያለመው ነገር 1968 ነው። ይሄ በ30 በአንድ generation እድሜ ውስጥ ሊታይ ችሏል ማለት ነው።
ዶክተር መላክነህ መንግስቱ በ1994 ዓ.ም. አልነጋም ገና ነው በሚል ርዕስ ተርጉመውታል። ለመሆኑ መጽሐፉን ለመተርጎም ያነሳሳቸው ምን ይሆን?
ሁሉን መጽሐፎች ልትወዳቸው አትችልም። Technically ም፣ በይዘታቸውም፣ በብቃታቸውም፣ በደረጃቸው። አንዳንድ መጽሐፍ በቃ interest ግን ቀስፎ የሚይዝ መጽሐፍ አለ። ለምሳሌ አንዱ ይሄ ነው። እንዲያው እንዴት ወደድከው፣ ለምን ወደድከው፣ ለምን ተረጎምከው የሚሉም ተማሪዎች አሉ። አንደኛ I was very impressed፣ በተለይ የሰውየው ኑሮ እጅግ በጣም የሚያሳዝነኝ የሰውየው ኑሮ። ይህን ሰውዬ ለዚህ የዳረገው ምንድን ነው? የስርዓቱ corrupt ነት ነው። ምንም ሳይጎድለው። እሱን ሳነበው አንድ ማህበራዊ ክስተት በእኛ ጋር ተከሰተ። ይህ የሆነ ጸረ ሙስና እንቅስቃሴ ነበረ በመንግስት በኩል። አንዱ ከስራዬ ጋር በቀጥታ በተገናኘ መንገድ መጽሐፉ ላይ ያደረብኝ impression ነው። ሁለት ደግሞ exercise ም ታደርጋለህ፣ እንዲሁ ለወቅቱ ሁኔታ አስተዋጽኦ ሊያደርግ ይችላል።
አቶ ተመስገን ወርቁና አቶ ኤልያስ በየነ ንጹሐን ገና አልተወለዱም በሚል ርዕስ በጋራ ተርጉመው በ2000 ዓመተ ምህረት አሳትመውታል። የእነሱስ መነሻ ምን ይሆን?
እንግዲህ ብዙ ነገሮች አሉ። እሱ ከጻፋቸው ነገሮች ላይ ብዙ የአፍሪካ ሀገሮች መጽሐፉ ብዙ ነገር ያነሳል። ምክንያቱም ብዙ የአፍሪካ ሀገሮች በቅኝ ግዛት ስር የኖሩ የነበሩ፣ አንዳንዶቹም ከእንትን የተላቀቁበት ጊዜ ነበርና ያ ነገር ደግሞ ጥላውን ጥሏል እዛ ላይ። እና እነዚህ ነገሮች በሙሉ እዚህ መጽሐፍ ውስጥ one way or the other ይንጸባረቃሉ እና ይታያሉ እና ያ motivate ያደርግሃል። እና አንዳንድ ጊዜ ደግሞ ከመጽሐፍ ጋር በምትኖርበት ጊዜ ዛሬ ላይ ሆነህ ነገን የማየት፣ ahead የማየት ነገር ይታይሃል። እና አንዳንድ ነገሮች ማለት deductional reasoning እንደሚሉት አንድ ነገር ላይ ቆመህ ያንን ነገር አይተህ ያ ነገር ወዴት እንደሚሄድ የማየት ነገር።
በ2004 ዓ.ም. አቶ መሰረት አብይና ሙሉጌታ ተርፋ ዲሚሚሳ በሚል ርዕስ ወደ ኦሮምኛ ቋንቋ በመተርጎም ለንባብ አብቅተውታል።
በዓለም አቀፍ ደረጃ የትርጉም ኮርሶች፣ የኮሚኒኬሽን ኮርሶች በሚሰጡበት ሀገራት ላይ በሙሉ ማለት በሚያስደፍር መልኩ ይሄ መጽሐፍ እንደ text book፣ እንደ መማሪያ መጽሐፍ፣ እንደ ማጣቀሻ አድርጎ የመጀመሪያ ተደርጎ ነው የሚቀመጠው። እኛ ግን የለንም። ስለዚህ በተለይ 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 በከፍተኛ ትምህርት ተቋሞቻችን፣ በ high school ኦቻችን ይሄ መጽሐፍ ጥሩ ሆነም አልሆነም፣ በትክክል ተተርጎም ተንሻፈፈም ተንጋደደም ቀጥ ያለም ሆነ መርጃ ሊሆን ይችላል። ስለዚህ ለስነ ጽሁፉ contribute ያደርግልኛል፣ አስተዋጽኦ ያደርግልኛል። መልካም አስተዳደርን፣ ሙስናን የሚጸየፍ፣ ጉቦን የሚጸየፍ ዜጋን ለማፍራት ይረዳኛል ከሚል አቋም ነው ወደዚህ ወደ ኦሮምኛ ልመልሰው እንትን ያልኩት።
መጽሐፉ በተለይም ከቋንቋ አጠቃቀም አንጻር አወዛጋቢ እንደመሆኑ መጠን በትርጉም ወቅት ከቃላት አተረጓጎም ጋር በተያያዘ ሊያጋጥም የሚችለውን ተግዳሮት እንዴት አለፉት?
ትርጉም ዝም ብሎ በጨበጣ የሚካሄድበት ስራ አይደለም፣ ጥበብ አይደለም። መደበኛ እንግሊዝኛው መደበኛ እንግሊዝኛው ነው። የጋና ባህላዊ ጉዳይ ሆኖ በኢትዮጵያ ቀጥታ አቻ የማታገኝለት ነገር አለ። እሱ አንዱ ያስቸገረኝ part እሱ ነው። ባህላዊ የምግብ፣ የአለባበስ፣ የቦታ፣ የሙዚቃ መሳሪያ የመሳሰሉ ነገሮች። ስለዚህ እነሱን ለማግኘት ባህሉን የሚያውቁ ሰዎችን መጠየቅ አለብህ፣ አለዛ distortion ይሆናል። እና አፍሪካ ዩኒየን ሄጄ አንድ ጋናዊ ማውቀው ሰው ነበረ። አንድ ጅቡቲ ተማሪ ስለነበረኝ እዚህ በሱ በኩል ሄደን ለቅመን ሰጠነው። Equivalent ኡን ጽፎ ሰጠን። በዛ አካተት ነው።
ኦሮምኛ በጣም በጣም ሀብታም ነው። የአፋን ኦሮሞ ቋንቋ በጣም ሀብታም ነው በቃላቶቹ፣ በአገላለጾቹ። ህዝቡም የተለያዩ ጂኦግራፊዎችን cover አድርጎ ነው፣ መልክዓ ምድሩን ሸፍኖ ነው ያለው። እዛ ጋር የምሰማው ቃል፣ እዚህ ጋር የምሰማው ቃል፣ ምዕራብ፣ ምስራቅ፣ መሀል ሀገር ላይ የምሰማቸው ቃላቶች ያሉ ቃላቶች የተለያዩ ናቸው። እዚህ ጋር የሚቸግርህን ከዛኛው ጋር አምጥተህ coin ማድረግ መሰየም ትችላለህ፣ የሌሉትን እንኳን ቢያጋጥሙህ ማለት ነው። በዛ በዛ በጣም rich ነው። ሁለተኛ የኦሮሞ ማህበረሰብ ድብብቆሽ እንደዚህ ነገር ብዙም አይደለም፣ ግልጽ ነው፣ የዋህ ነው፣ ፊት ለፊት የሚናገር ማህበረሰብ ነው። ከኋላ አስቀምጦ ኧረ እንዲህ እኮ እንዲህ አይባልም፣ ሰፉ አለ፣ ባህልም ማክበር አለብህ። የአኗኗር ዘይቤ፣ አለባበስ፣ አካሄድ ሁሉ ነገር አለው። ነገር ግን ክፍት የሆነ open የሆነ ማህበረሰብ ነው የኦሮሞ ማህበረሰብ። መጥፎ ሆነ ካየህ መጥፎ ነህ ይልሃል። ጥሩ ነገር ስትሰራ ጥሩ ነህ ይልሃል። እንደ ማንኛውም የኢትዮጵያ ማህበረሰብ ማለት ነው።
ወሳኙ እኛ ለማየት ያን ነገር ለማየት የቆምንበት ቦታ ነው። የት ላይ ቆመን ነው ያለ ነው? ቅድም እንዳልኩ ለምሳሌ weed ምናምን እንደዚህ ከማለት ፋንታ አለዝበ ነው ሱረት ነው ያለው። ሱረት የተለመደ ነገር ነው እኛ ሀገር በዚህ ምናምን ነገር የሚያዝ ነገር ነው። ምክንያቱም እንዲህ ነው ምናምን ነገር ላለ ማለት ማለት ነው። ምክንያቱም ገና እኛ ያለንበት ህብረተሰብ፣ ምክንያቱም በአብዛኛው መጽሐፉ ኢትዮጵያዊኛ ለመሆን ስለተሞከረ ማለት ነው፣ ከኛ ማህበረሰብ ጋር ለማያያዝ ስለተሞከረ ያለንበት ነገር እነዛን ነገሮች ለመቀበል ዝግጁ አይደለም። በዚህ ላይ ደግሞ ቋንቋ እንደ context ኡ ነው። ለምሳሌ አንዳንድ ነገሮች በእንግሊዝኛ የምንናገረውን ነገር በአማርኛ እንዳለ ምናምን ብንል በፍጹም የተለየ ትርጉም ነው ብሎ ያስባል እኛ ማህበረሰብ።
ነው ለዘብ አድርገህ ዙሪያ። አንዳንዴ ደግሞ ያንን character ለምሳሌ ጆሴፍ ኮምሱንን የምጠላው ከሆነ አንዳንዴ ትጨክናለህ። ጠላው ከሆነ ትጨክናለህ። ትርጉም ነው እንጂ እኔ አላልኩትም ማለት ይችላል። የምትወደው ከሆነ ደግሞ እንደምን ማቃንተህ ትደግፈዋለህ። ስለዚህ አንዳንድ ጊዜ subjectivity ይኖርበታል።
ሸዋ ላይ ያለው ቃል ምናልባት ቦረና ላይ ስድብ ሊሆን ይችላል። ቦረና ላይ ያለው ቃል አርሲ ላይ ስድብ ሊሆን ይችላል። ወይም ደግሞ ሁሉም ቦታ ላይ አንድ አይነት ሆኖ አንድ ቦታ ላይ አንድ አካባቢ ላይ ሌላ ሊሆን ይችላል። ስለዚህ ያንን ነገር በተቻለ መጠን ለመቀነስ ስንል እንደ footnote ከታች ከታች የቃላት ፍቻቸውን አስቀምጠናል። እዛ ጋር ያለው እንደዚህ ሊል ይችላል፣ እዛ ጋር ያለው እንደዚህ ሊሆን ይችላል። በዚህ መጽሐፍ አገባብ ግን ትርጉሙ ይሄ ነው የሚለውን ነገር ለማስቀመጥ ማለት ነው።
ከትርጉም ህጎች አንዱ አንድ የተተረጎመ ስራ መጽሐፍ ይሁን ግጥም ይሁን ምናምን የተተረጎመ መምሰል የለበትም። ልክ የ original ስራ መስሎ ነው መነበብ ያለበት። Transparency፣ ጸሐፊው አንባቢ ሲያነበው የትም ቦታ ሳያደናቅፈው የሀሳብ ጅረት ካለው በቃ ትክክለኛ ትርጉም ማለት እሱ ነው።
የአርማህ የአጻጻፍ ቴክኒክ በእኛ አገር ደራሲያን ዘንድ ያሳደረው ተጽዕኖ እንዴት ይገለጻል?
በእኛ ሀገር ያው ሀቅን ፊት ለፊት ነውርን ከሚጋፈጡ ጸሐፊዎች ተራ ነው የሚሰለፈው። ይሄ እንግዲህ ማንኛው ቀድሞ መጣ በ generation፣ ማንኛው ተከተለው ሌላ ጉዳይ ነው። እና አቤ ጉበኛን የመሳሰሉ ጸሐፊዎች ከእነዚህ ጋር ልታመሳስላቸው ትችላለህ። ግን አቤ ጉበኛ ወደ ኋላ ስለነበር በዚህ ሰው ተመስጧል፣ influence ሆኗል ለማለት አንችል ይሆናል። እነ በዓሉ ግርማም እንዲሁ የደረሱበት ሳይታወቅ የቀረው ፊት ለፊት ሀቅን በመጋፈጣቸው ነው። Necessarily በዛ ሞዴል ባይሆንም እንዲህ አይነት አስተሳሰብ ያላቸው ጸሐፊዎች በዓለም ውስጥ አሉ። Selfless የሆኑ፣ ራሳቸውን መስዋዕት ያደረጉ፣ እንደ ሻማ የቀለጡ ብዙ ጸሐፊዎች አሉ በዓለም ውስጥ እንጂ አስተዋጽኦ ከባድ ነው።
The Beautiful Ones Are Not Yet Born የምናየው ታሪክና የተነሳው ጭብጥ ከአጻጻፍ ቴክኒኩ ጋር ተሰናስሎ ጊዜ ተሻጋሪ መጽሐፍ አድርጎታል።
በተለይ objective አስተሳሰብ ያለው ሰው፣ ንጹህ አእምሮ ያለው ሰው ይህን መጽሐፍ አንብቦ ካልተነካ አልተነካም ማለት ነው እና ከፍተኛ ተጽዕኖ ነው ያለው፣ ከፍተኛ አስተዋጽኦ ነው ያለው።
ለእኔ አሁን ይሄንን The Beautiful Ones Are Not Yet Born የሚለውን መጽሐፍ ማንበብ ወይም ሰዎች እንዲያነቡ ማድረግ ማለት ሙስናን ዝም ብለን ከታገስነው፣ ዝም ብለን ካላየነው፣ አንድ ቦታ እንዲቆም ካላደረግነው በዛ ጽሁፍ ውስጥ ያየነውን አይነት ህብረተሰብ ነው የምንሆነው ብሎ መንገር ነው ብዬ ነው ማስበው። ስለዚህ በዚህ መልኩ ትልቅ አስተዋጽኦ አለው።
The Beautiful Ones Are Not Yet Born በተሰኘው የአይኩዌ አርማህ ልቦለድ ድርሰት ዙሪያ በሁለት ክፍል ያቀረብነውን የጥበብ ዳሰሳ ፕሮግራማችንን የምንቋጨው ፕሮግራማችንን መነሻ በማድረግ በተሰጠው አስተያየት ነው።
ይሄ የአፍሪካ literature የሚባል ነገር ውቅያኖስ ነው። እኛንም ሆነ ሌሎችን ሰዎች ባላችሁ የአየር ሰዓትና ቦታም ፈላጊ እንትን ብትሉ ለተማሪዎችም፣ ለማግኘት የስነ ጽሁፍ ዝንባሌ ላላቸውም ሰዎች፣ ለእናንተ ለጋዜጠኞችም በጣም ጠቃሚ ነው የሚሆነው። ምክንያቱም አሁን እኛ አፍሪካውያን ነን። ከአፍሪካ ስነ ጽሁፍ ይልቅ የአውሮፓን የእንግሊዝን ስነ ጽሁፍ ነው የምናውቀው። ስለዚህ ምን ያህሉ የኢትዮጵያ ተማሪ፣ ከፍተኛ ደረጃ ተማሪ፣ ምን ያህሉ የኢትዮጵያ ጋዜጠኛ ስለ አፍሪካ ስነ ጽሁፍ ምን ያውቃል ቢባል መልሱ የተወሰነ ነው የሚሆነው። ከዚህ አንጻር ሌሎችም በወደፊት እንደ አመችነቱ የሚስተናገዱ ጠቃሚ ይሆናል ብዬ አስባለሁ።